ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።
ሰላም ሰላም፣ ጤና ይስጥልኝ። በመላው ዓለም ላይ የሆናችሁ የድንቅ ፍጻሜ ዝግጅቶችን በጄኤምኤም ቴሌቪዥን እንዲሁም ደግሞ በድንቅ ፍጻሜ ቲዩብ የምትከታተሉን ቤተሰቦቻችን፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ጸጋና ሰላም ከሁላችን ጋር ይሁን። እንዴት ሰነበታችሁ? ወንድማችሁ አገልጋይ ያሬድ ነኝ። እግዚአብሔር እንደረዳ መጠን ዛሬውን ትምህርት ይዤላችሁ እመጣለሁኝ። እንግዲህ ያለንበት ጊዜ ትንሽ ከበድ የሚል ጊዜ ነው። ከበድ የሚል ጊዜ ነው ማለት ጦርና የጦር ወሬ ትሰሙ ዘንድ አላችሁ ባለው መሰረት ጌታ ኢየሱስ ከበድ ያለ ጊዜ ላይ ነው ያለ ነው እና በዚህ በድንቅ ፍጻሜ የሚዲያ አገልግሎት ለጀመም ቴሌቪዥን የሚተላለፉ መሰረታዊ ትምህርቶች አሉ። ከዚያ ውጭ ግን በዩቲዩብ ላይ ብቻ የሚገኙ ወቅታዊ መረጃዎችና ልዩ ልዩ ፕሮግራሞች አሉ ማለት ነውና በአሁኑ ሰዓት በዓለም ላይ especially በመካከለኛው ምስራቅ እየተከናወኑ ያሉ እጅግ በጣም ዘመኑን ለመዋጀት እግዚአብሔርን ሀሳብ ለማስተዋልና ለመረዳት በከፍተኛ ደረጃ የሚያግዙን በጣም የተጣደፉ ያሉ ወቅታዊ አንገብጋቢ የጦርነት ሁኔታዎች በወቅታዊ ጉዳይ ላይ ብቻ የሚዘገቡና በዩቲዩብ ላይ የሚለቀቁ በመሆናቸው፣ በቲቪ የሚለቀቅ ባለመሆኑ የእኛን የድንቅ ፍጻሜን ፕሮግራም በቴሌቪዥን በጀመም ቴሌቪዥን የምትከታተሉ ወገኖቻችን ይሄ መረጃ አይኖራችሁም ብዬ አስባለሁኝ እና ዛሬ አንዳንድ ይሄ አሁን በአሁኑ ሰዓት እየተካሄደ ያለውን አንዳንድ ነገሮች ለማሳየት ነው የምሞክረው። እንግዲህ ለዛሬ ትምህርቴ መነሻ ማድረገው መዝሙር 82 በቅንፍ 83 ቁጥር 1 ጀምሮ እስከ 10 ያለውን በማንበብ ነው። የአሳፍ የምስጋና መዝሙር ይላል። አቤቱ እንዳንተ ማን ነው? አቤቱ ዝም አትበል፣ ቸልም አትበል። እነሆ ጠላቶች ጮኸዋልና የሚጠሉህም ራሳቸውን አንስተዋልና። ሕዝብህን በምክር ሸነገሏቸው፣ በቅዱሳንህም ላይ ተማከሩ። ኑ ከሕዝብ እናጥፋቸው፣ ደግሞም የእስራኤል ስም አይታሰብ አሉ። አንድ ሆኖ በአንተ ላይ ተማከሩ፣ በአንተ ላይ ቃል ኪዳን አደረጉ። የኤዶማውያን ድንኳኖች፣ እስማኤላውያንም፣ ሞዓብ፣ አጋራውያንም፣ ጌባል፣ አሞን፣ አማሌቅ፣ ፍልስጤማውያንም ከጢሮስ ሰዎች ጋር፣ አሦርም ከእነርሱ ጋር ተባበረ። ለሎጥ ልጆች ረዳት ሆኗቸው፣ እንደ ምድያምና እንደ ሲሳራ በቂሶንም ወንዝ እንደ ኢያቢስ አድርግባቸው። በዓይንዶር ጠፉ፣ እንደ ምድርም ጉድፍ ሆኑ እያለ ይቀጥላል ማለት ነው። እስከ ቁጥር 18 ያለው ብናነበው አሳፍ በዳዊት ቤት ከነበሩ የዝማሬ አገልጋዮች መካከል አንዱና የዝማሬ መሪ፣ የዝማሬ ጸጋ ያለው ሰው ነው። አሳፍ እንግዲህ ዳዊት በነበረበት በዛ ዘመን እግዚአብሔር የዳዊትን ጠላቶች እያጠፋለት፣ ዳርቻውን እያሰፋለት፣ እስራኤል በጣም ከፍ ከፍ እያለች እና የተባበረች አንድ ሕዝብና መንግስት በነበረችበት፣ ብልጽግናዋ እየጨመረ በመጣበት፣ ተፈሪነቷ ክብሯ በጣም እያየለ በመጣበት ዘመን ለእስራኤል ምልክት የሚሆናቸው ታላቁ ዳዊት ይገዛት በነበረበት በዛ ዘመን በዳዊት የዝማሬ ካህናት መካከል የነበረ የዝማሬ መሪ ነው። ነገር ግን በዚህ የአሳፍ ዝማሬ ውስጥ የምናየው፣ ምስጋና ውስጥ የምናየው ሌላ አዲስ መገለጥ፣ ይሄ ማለት ከዛሬ 3000 ዓመት በፊት የተነገረ ትንቢታዊ ዝማሬ ነው። እንግዲህ ዘማሪዎች፣ የእውነት በመንፈስ ቅዱስ የሚመሩ ዘማሪዎች ያኔ ብቻ አይደለም፣ ዛሬም ወደፊትም በመገለጥና በትንቢት መንፈስ ይዘምራሉ። ሊሆን ያለው ነገር ቀድመው ይዘምራሉ። እግዚአብሔር ይሰጣቸዋል። የሚሰጣቸው መገለጥ ሚስጥራዊ ነው። ያን ሚስጥር በዝማሬ ነው ወደ ሕዝብ የሚያስተላልፉት። የሚገባው ይገባዋል ማለት ነው። እና አሳፍም ዘማሪ ብቻ ሳይሆን የትንቢት ጸጋ የነበረው ሰው ስለነበረ በራሱ ይህንን ቅኔ፣ ይህንን መገለጥ፣ ይህን ትንቢታዊ እውነት ከብዙ ዓመታት በኋላ በእስራኤል ላይ የሚሆነውን ነገር ግን አስፈሪ የሆነው ነገር በምስጋና ነበረ ያቀርብ የነበረው አሳፍ ማለት ነው። ለምን የአሳፍ የምስጋና መዝሙር ነው የሚለው እና አሳፍ አቤቱ እንዳንተ ማን ነው ብሎ እግዚአብሔርን በማወደስ ይጀምርና አቤቱ ዝም አትበል ቸልም አትበል ይላል። የእግዚአብሔርን ትልቅነት ካወጀ በኋላ እንዳንተ ማንም የለም ካለ በኋላ ቀጥሎ ደግሞ እንደገና ዝም አትበል ቸል አትበል ብሎ እግዚአብሔርን በታላቅነቱ ሲያነሳሳው እንመለከታለን።
ቸል አትበል፣ ዝም አትበል የሚልበት ምክንያት ምንድን ነው? ጠላቶቹ ጮኸዋል አለ። ጠላት አይደለም፣ ጠላቶችህ ነው የሚለው። ጠላቶችህ ብዙ ናቸው። ጠላቶች ምን ብለዋል? ጮኸዋል ማለት ድምፃቸውን ከፍ አድርገው አሰምተዋል። በኩራት በትዕቢት ተናግረዋል። የሚችለን የሚያቆመን የለም ብለው ፎክረዋል። ስለዚህ ጠላቶቹ አሁን አሳፍ የሚናገረው ጠላቶች የእግዚአብሔር ጠላቶች ናቸው። የእግዚአብሔር ጠላቶች ናቸው። ጠላቶች ነው የሚለው የእግዚአብሔር ባሪያ ሙሴ ታስታውሳላችሁ። ኦሪት ዘኍልቍ ምዕራፍ 10 ቁጥር 30 ላይ እንደምናየው ሙሴ ሁልጊዜ ድንኳናቸውን ሰብስበው ታቦቱ በሕዝቡ ፊት ከወጣ በኋላና በምድረ በዳ ላይ እንቅስቃሴ ጉዞ ከመጀመራቸው አስቀድሞ በምድረ በዳው ላይ፣ በአየሩ ላይ፣ በባህሩ ላይ፣ በአሕዛብ መንግስታት ላይ የሚያውጀው አዋጅ ነበረው። እግዚአብሔር ይነሳ፣ ጠላቶቹም ይበተኑ፣ የሚጠሉትም ከፊቱ ይሽሹ ብሎ ይህን አዋጅ ካወጀ በኋላ ቆሞ ከዛ ነው ጉዞ የሚቀጠለው። በዚህ የሙሴ ቃል በምድረ በዳ ላይ ያሉ ክፉ አሰራሮች በሙሉ ይወድቃሉ። የአሕዛብ መንግስታት ይንቀጠቀጣሉ። ለምን? እግዚአብሔር የዚህን ባሪያ ቃል በሰማይ ያጸነዋል። ስለዚህ ሰማይ ከሱ ጋር አብሮ ይናገራል። የአንድ ሰው ድምፅ አይደለም፣ የሰማይ ድምፅ ነው፣ የሰማይ አዋጅ ነው። ታቦቱ ሲያርፍ ደግሞ አቤቱ ወደ እስራኤል አእላፍ ተመለስ እያለ እግዚአብሔር ደግሞ መሪ ወደፊታቸው ቀድሞ በፊታቸው መውጣት ሳይሆን አሁን በመሃላቸው እንዲያድር በድንኳናቸው እንዲያድር ይጋብዝ ነበር ሙሴ። እና አሳፍም ያንን መንፈስ ነው፣ የሙሴ መንፈስ ነው የሚከተለው። እንዳንተ ያለ ማንም የለም ብሎ እግዚአብሔርን ካወደሰ በኋላ በመቀጠል ምን ይላል? ዝም አትበል፣ ቸል አትበል አለ። ምክንያት እግዚአብሔር እንዲናገር እንዲነሳ አሳፍ የሚያነሳሳው ለምንድን ነው? ጠላቶች ጮኸዋል፣ የሚጠሉም ራሳቸው ምን አድርገዋል? አንስተዋል። ማለት ቀና ቀና ብለዋል፣ በትዕቢት ተናግረዋል፣ በድፍረት ተናግረዋል። በማን ላይ? በእግዚአብሔር ላይ፣ በሰው ላይ አይደለም፣ በእግዚአብሔር ላይ። ሕዝብህን በምክር ሸነገሏቸው፣ በቅዱሳንም ላይ ተማከሩ። ወዳጅ መስለው ሰላም የፈጠሩ መስለው፣ ነገር ግን ምን አሉ? በምክር ሸነገሏቸው፣ ጠልፎ ለመጣል። ሕዝብ የሚለው እስራኤልን ነው እንግዲህ አሳፍ እና ሸነገሏቸው። በቅዱሳንም ላይ ምን አሉ? ተማከሩ። ምን ብለው? ኑ ከሕዝብ እናጥፋቸው፣ በምድር ላይ ካለ ሕዝብ መካከል ሕዝብህን ማለት እስራኤልን ማለት ነው እናጥፋቸው። ምክራቸው ይሄ ነው፣ እናጥፋቸው ብለው መከሩ። እናጥፋቸው ደግሞም የእስራኤል ስም አይታሰብ አሉ። እስራኤል የሚባል ስም ይጥፋ፣ ስም አጠራሩ ይጥፋ፣ ይሄ ስም እንዳይነሳ፣ ይሄ ስም ለዘላለም እስከ ዘላለም እንዲረሳ እናጥፋቸው ማለት አሁን አንዳንድ የእስራኤል ጠላቶች በግልጽ እንደሚናገሩት ሁሉ እስራኤልን ከካርታ ላይ ፍቆ የማጥፋት ጩኸት ነው። ይሄ ጩኸት አሳፍ ይሄን የተገለጠለት፣ አሳፍ ይሄን የተመለከተው ማለት ነውና ደግሞ የእስራኤል ስም አይታሰብ አሉ። ጠላቶች ብሎ አሳፍ የእግዚአብሔር ጠላቶች ካደረጋቸው በኋላ የእግዚአብሔር ጠላቶች ምን የሚያደርጉ ናቸው ሲባል ሕዝብ ግን ከሕዝብ መሃል ምን እናድርገው? እናጥፋው፣ የእስራኤልም ስም አይታሰብ የሚሉት አሁን ጠላትነታቸው ለሕዝቡ ነው። ነገር ግን ጠላትነታቸው ከሕዝቡ ጋር ብቻ ሳይሆን ከማን ጋር ነው? ሕዝቡን ከመረጠው፣ ሕዝቡን ከጠራው፣ እስራኤልን ካከበረው፣ እስራኤልን ከባረከው ከእስራኤል አምላክ ከእግዚአብሔር ጋር ነው ጠላትነታቸው ማለት ነው። ይህ በጣም የሚገርም ነገር ነው። ምክንያቱም እግዚአብሔር አብርሃምን ምን ብሎታል? የሚባርኩህን እባርካለሁ፣ የሚረግሙህን ረግማለሁ አለው። ስለዚህ አብርሃምን የሚባርኩትን እግዚአብሔር ምን ያደርጋል? ይባርካል። አብርሃምን አለመባረክ ለእግዚአብሔር ጠላት መሆን ነው። እግዚአብሔር ምን ያደርጋል? ይረግማል ማለት ነው። እግዚአብሔር ያጠፋል ማለት ነው። ይሄ ኪዳን ያህዌ የተናገረው ኪዳን ነው። ለአብርሃም የሰጠው ኪዳን ነው። ይሄ ለልጅ ልጆቹ ይሄ ኪዳን ሆኗል ማለት ነው። ስለዚህ እግዚአብሔር የባረከው ሕዝብ ጠላት መሆን የማን ጠላት መሆን ነው? እግዚአብሔር ጠላት መሆን ነው። ታስታውሳላችሁ ቅዱሳን፣ በላም እስራኤል እንዲባርካቸው እንዲረግማቸው ሞዓባዊው ባላቅ በጠራው ጊዜ በላም እስራኤልን ለመርገም ሟርቱን ማሟረት ጀመረ። ነገር ግን ማሟረት ማን ነው መራገም አልቻለም። ነገር ግን ምን ማድረግ ጀመረ? መባረክ ጀመረ። መባረክ ቀጠለና መጨረሻ ላይ ምንድን ነው ያለው? እንድትባርካቸው ሳይሆን እንድትረግማቸው ነው የጠራው። አንተ ግን ባረካቸው፣ ምን እያደረክ ነው ሲለው ያኔ በላም ምን ብለው ነው የመለሰው? እግዚአብሔር የመረቀውን እግዚአብሔር የባረከውን እንዴት ረግማለሁ አለ። ይህ ሰው አስቡ፣ ሟርተኛ ሰው ነው። እግዚአብሔር የባረከውን እግዚአብሔር የመረቀውን ምን አለ? ቤት ሙሉ ወርቅ ብትሰጠኝ እንዴት አድርጌ ረግማለሁ አለ። ዛሬ አንዳንድ ሰዎች እስራኤልን ሲረግሙ እስራኤል ላይ ያላቸው ጥላቻ ቤት ሙሉ ወርቅ አይደለም፣ ምንም በሌለበት በአየር ላይ ነው የሚጠሏቸው፣ በአየር ላይ ነው የሚራገሙት። ነገሩ ከእስራኤል ጋር አይደለም፣ ጉዳዩ ከእግዚአብሔር ጋር ነው። የእግዚአብሔር የባረከውን አለመባረክ ጠላትነቱ ለእግዚአብሔር ሳይሆን ማን ለእስራኤል ሳይሆን ለእግዚአብሔር ነው የሚሆነውና ከሕዝብ መሃል እናጥፋቸው፣ ደግሞም የእስራኤል ስም አይታሰብ አሉ ይላል። እንግዲህ ምናልባት በዚህ በቴሌቪዥን ፕሮግራም ላይ ያላስተላለፍነው፣ በወቅታዊ መረጃዎች ላይ ደጋግመን ያስተላለፍነው፣ በቅርብ ጊዜ በአሜሪካን ሀገር ኮሎምቢያ ዩኒቨርሲቲ ተጀምሮ በመላው አሜሪካና ከአሜሪካም አልፎ በብዙ ሀገር እስከ ጀርመን ድረስ የደረሰ እስራኤልን የመቃወም፣ ፍልስጤማውያንን ወይም ደግሞ ጋዛውያንን ወይም ሐማስን የመደገፍ እንቅስቃሴ ወይም ሰልፍ በተማሪዎች ይካሄድ ነበረ። እና በዛ ከባድ የሆነ አሜሪካንን ሲያንቀጠቅጥ በነበረው ሰፊ የሆነ ሰላማዊ ሰልፍ ላይ፣ ንቅናቄ ላይ ወይም pro Palestine ሰልፍ ላይ የነበረው ነገር አንዱ መፈክር ምንድን ነው? "From the river to the sea, Palestine" የሚል ነው። ስለዚህ ከወንዙ እስከ ባህሩ ድረስ የፍልስጤም ግዛት ነው የሚል ነው። ይሄ ማለት ሙሉ በሙሉ እስራኤልን ከካርታው ፍቆ የማጥፋት መፈክር ነበር ሲሰማ የነበረው ማለት ነው። ስለዚህ አሁንም ምንድን ነው እዚህ ጋር የሚለው? ይሄ ቃል ነው የተፈጸመው። ምን አለ? ከህዝብ መሃል እናጥፋቸው፣ የእስራኤል ስም ለዘላለም ምን አይበል፣ አይታሰብ፣ አይታሰብ አሉ ነው የሚለው። የእግዚአብሔር ጠላቶች እንደዚህ አሉ። በአንድ ሆነው በአንተ ላይ ተማከሩ። አንድ ሆነው በአንተ ላይ ምን አሉ? ተማከሩ። በአንተ ላይ ቃል ኪዳን አደረጉ። የተማከሩት በማን ላይ ነው? በእግዚአብሔር ላይ። ቃል ኪዳን ያደረጉት በማን ላይ ነው? በእግዚአብሔር ላይ። ከዛ በኋላ ምን አለ? እነማን ናቸው እነዚህ? በብዛት የሚገልጻቸው እነማን ናቸው ሲባል ኤዶማውያን፣ የኤዶማውያን ድንኳኖች፣ እስማኤላውያን፣ ሞዓብ፣ አጋራውያን፣ ጌባል፣ አሞን፣ አማሌቅ፣ ፍልስጤማውያን ከጢሮስ ሰዎች ጋር፣ አሶር ከነሱ ጋር ተባበረ። አያችሁ፣ ለሎጥ ልጆች፣ የሎጥ ልጆች ማን ናቸው? ሞዓብና አሞን ናቸው። ለሎጥ ልጆች ረዳት ሆኗቸው። እንደ ምድያምና እንደ ሲሳራ በቂሶን ወንዝ እንደ ኢያቢስ አድርግባቸው ብሎ እግዚአብሔር ቀድሞ በእስራኤል ፊት የወጡትን ጠላቶች እንዳጠፋቸው አጥፋቸው በማለት አሳፍ እነዚህን የእስራኤል ጠላቶች ምን ያደርጋል? ይራገማል ማለት ነው። እንግዲህ ምናልባት እነዚህ አገሮች በስም የተለዩ አገሮች አሉ። ለምሳሌ የኤዶማውያን ድንኳኖች የሚላቸው እነዚህ ፍልስጤማውያን እንደሆኑ ይነገራል እና ዮርዳኖሳውያንን የሚጨምር ነው። ጌባል እና ጢሮስ የሚላቸው ደግሞ ሂዝቦላ አሁን በከፍተኛ ደረጃ እስራኤል ጦርነት የገጠመችው የሂዝቦላ እና Southern ሊባኖስ ወይም ደግሞ ደቡብ ሊባኖስ እንደሆነ ይነገራል። ከዛ ፍልስጤም ብሎ ራሱን ችሎ ሐማስን ይጠቅሳል። በከፍተኛ ደረጃ ከባለፈው በፈረንጆች 2023 ጥቅምት 7 ጀምሮ እስካሁኑ 2024 ጥቅምት ድረስ ለአንድ ዓመት ያህል የዘለቀ ያልተቋረጠ ጦርነት እስራኤል ከሐማስ ወይም ከፍልስጤም ጋር አድርጋለች እና ሐማስን ለማንሳት ነው። ከዛ አጋራውያን ይላል። አጋራውያን የሚላቸው የአጋር ልጆችን ነው። እነዚህ የአጋር ልጆች ግብፃውያን ናቸው። ምክንያቱም አጋር የግብፅ ሴት ናት። አብርሃም ወደ ግብፅ በወረደ ጊዜ ይዟት የመጣት ሴት ናት ማለት ነው እና አጋራውያን ይላቸዋል። ቀጥሎ እስማኤላውያን ይላል። እነዚህ እስማኤላውያን የምንላቸው አብርሃም ከአጋር የወለደው ልጅ ነው። እሱም የሳውዲ አባት ነው፣ ወይም ደግሞ የሳውዲ አረቢያ አባት ነው። የእስልምና መሰረቱ ሳውዲ እንደመሆኑ መጠን ይሄ እስማኤላውያን የሚባሉት የሳውዲ ሰዎች ናቸው ማለት ነው። አማሌቅ የሚለው ሲና አካባቢ የሚኖሩ አረቦች ሲሆኑ፣ አሶር የሚለው ደግሞ በእስራኤል አጠገብ የምትገኘው ሶሪያን የሚያሳይ ነው ማለት ነው። አንዳንዶቹ በቀድሞ ስማቸው አሁን እየተለዩ አሉ ማለት ነውና እነዚህ እስራኤልን የከበቡ የአረብ ሀገራት ናቸው። እነዚህ እዚህ ጋር የተጠቀሱ ወደ 10 የሚጠጉ ሀገራት በአንድ ላይ ምን አሉ ማለት ነው? እስራኤል ምን በለው ስም አጠራሩን እናጥፋ፣ እስራኤል ሕዝብ ሆኖ እንዳይቆጠር ከሕዝብ መሃል ምን እናድርገው አሉ? እናጥፋ አሉ ማለት ነው። እንግዲህ የነዚህን ሀገሮች በጣም በእስራኤል ዙሪያ ያሉ ሀገሮችን መፈክር በከፍተኛ ደረጃ የምታቀነቅነውና ለምሳሌ በሐማስ፣ በፍልስጤሙ ሐማስና በደቡባዊ ሊባኖስ ባለው ሂዝቦላ ላይ ሙሉ አቅሟን የምትጠቀመው ቀንደኛ የእስራኤል ጠላት የሆነችው ኢራን አለች ማለት ነውና ኢራን በከፍተኛ ደረጃ ካሁን በአሁኑ ሰዓት ከእስራኤል ጋር ፊት ለፊት ጦርነት የገጠመችበት ጊዜ ነው ያለችው። እንግዲህ በእጅ አዙር በሐማስ በኩል፣ በፍልስጤሙ ሐማስና በሊባኖሱ ሂዝቦላ በኩል ከእስራኤል ጋር ስትዋጋ ቆይታ ነበር almost አንድ ዓመት። አሁን ግን ለሁለተኛ ጊዜ በእስራኤል ላይ ተኩሳ በከፍተኛ ደረጃ ወደ ከ180 በላይ ሚሳይሎችን ተኩሳ የተወሰኑት እስራኤል ምድር ላይ ወድቀው ጉዳት አድርሰዋል። አብዛኞቹን ደግሞ እስራኤል ከአሜሪካ ጋር በመሆን በአየር ላይ አክሽፈዋቸዋል ማለት ነው። እንግዲህ ሁለተኛ ጊዜ ኢራን ይህንን ጥቃት በእስራኤል ላይ ስትወስድ ምክንያቷ ምንድን ነው? ምክንያቷ ምንድን ነው? ምክንያቷ ሁለት ነው። በዋናነት የሐማሱ ከፍተኛ መሪ እስማኤል ሀኒዬ የሚባለው ሰው እዛው ኢራን ላይ ተገሏል። እስራኤል እኔ ገደልኩት አላለችም። ነገር ግን እስራኤል ነው በቀጥታ ኢላማ ያደረገችው ማለት ነው ኢራን። ስለዚህ የሐማሱን መሪ እስማኤልን የገደለችው እስራኤል ናት በሚል አንድ፣ ሁለተኛ ደግሞ ባለፈው ዓርብ ዕለት የተገደለው የደቡቡ ሂዝቦላ መሪ ሐሰን ነስረላ እሱም በቀጥታ underground ከመሬት ስር በታች ባለ ቢሮ እንዳለ ነው በከፍተኛ ቦምብ እስራኤል የገደለችው ማለት ነው። ስለዚህ እነዚህ ሁለት ትልቅ መሪዎች ለኢራን እንደ ቀኝ እጅ የሚታዩ ሁለት ሀያላን መሪዎችን እስራኤል በመግደሏ ምክንያት ዓርብ ዕለት በከፍተኛ ደረጃ እስራኤል ላይ ከ180 በላይ ሚሳኤሎችን ስታዘንብባት ነበረ። ምናልባት እንግዲህ ዛሬ ወይንም ነገ የእስራኤል አጸፋ ደግሞ እየተጠበቀ ይገኛል። እስራኤልም በተራዋ አጠፋሻለሁ እያለች ነው። ኢራንም በዛ በኩል አጠፋሻለሁ እያለች ነው ማለት ነው። እንግዲህ ወገኖቼ ነገሩ በእስራኤልና በሐማስ፣ በእስራኤልና በሂዝቦላ መካከል ወይም በእስራኤልና በኢራን መካከል ያለ ግጭት አለመግባባት ብቻ አይደለም፣ የመንፈሳዊ ዓለም ጦርነት ጭምር ነው። ክርስቲያኖች እንድትረዱ የሚያስፈልገው አሁን የመጨረሻውን ኃይል ሰይጣን ተጠቅሞ ወደ ምድር ለመምጣት አንድ ኃይል ይጠቀማል። ትንቢተ ዳንኤል ምዕራፍ 10 ላይ የምናገኘውን የፋርስ አለቃ በከፍተኛ ደረጃ ይጠቀማል ማለት ነው። ይሄ የፋርስ አለቃ በፋርስ መንግስት ላይ የሚሰራ በጣም በጣም ከፍተኛ authority ወይንም ስልጣን ያለው የፋርስን መንግስት፣ ፋርስ ማለት እንግዲህ ከ1935 በፊት ፔርዥያ ወይ ፋርስ ተብላ የምትጠራው ሀገር የአሁኗ ኢራን ናት። የአሁኗ ኢራን የቀድሞዋ ፋርስ የምትባለው ሀገር ናት። መጽሐፍ ቅዱስ በፋርስ ነው የሚያውቃት። ከ1935 በኋላ ስሟ ተቀይሮ ኢራን ተብላለች። እዚህ ትንቢተ ዳንኤል ምዕራፍ 10 ቁጥር 10 ላይ እነሆም አንዲት እጅ ዳሰሰችኝ፣ በጉልበቴና በእጄም አቆመችኝ። እርሱም እጅግ የተወደደ ሰው ዳንኤል ሆይ፣ እኔ ዛሬ ወደ አንተ ተልኬያለሁና የምነግርህን ቃል አስተውል፣ ቀጥ ብለህም ቁም አለኝ። ይህንም ቃል ባለኝ ጊዜ እየተንቀጠቀጥኩ ቆምኩ። እርሱም እንዲህ አለኝ፣ ዳንኤል ሆይ አትፍራ፣ ልብህ ያስተውል ዘንድ ሰውነትህንም በአምላክህ ፊት ይዋረድ ዘንድ ካደረክበት ከመጀመሪያው ቀን ጀምሮ ቃልህ ተሰምቷል። እኔም ስለ ቃልህ መጥቻለሁ ካለ በኋላ ቁጥር 13 ላይ፣ ትንቢተ ዳንኤል ምዕራፍ 10 ቁጥር 13 ላይ የፋርስ መንግስት አለቃ ግን 21 ቀን ተቋቋመኝ። አያችሁ፣ የፋርስ መንግስት አለቃ ማለት የፋርስን መንግስት የሚያንቀሳቅሰው አለቃ ሰይጣን ማለት ነው። የፋርስን መንግስት የሚመሰርተው፣ የፋርስን መንግስት ዙፋን የሚጠብቀው አለቃ መንፈስ፣ የፋርስን መሪዎች የሚያንቀሳቅሳቸው አለቃ ሰይጣን፣ በአየር ላይ ያለ ክፉ መንፈስ ማለት ነው። ይሄ አለቃ የሆነ ኃይል ያለው፣ በሰይጣኑ ዓለም ስልጣን ያለው ይሄ መንፈስ ገብርኤልን ለ21 ቀን ያህል በሰማይ ላይ ተዋግቶታል። ይሄ ማለት ገብርኤል ዳንኤል በእግዚአብሔር ፊት ራሱን ስላዋረደ፣ ስለ እስራኤል ሱባኤ እያለቀሰ በነበረበት ዘመን የዛን ለቅሶ መልስ ይዞለት መጣ። የራእዩን ፍቺ ይዞለት መጣ። ስለዚህ ይሄ ነገር ቢመጣ እስራኤል ምን ልትሆን ነው? ነፃ ልትወጣ ነው ማለት ነው። ምክንያቱም እግዚአብሔር ያየውን የዘላለም ሀሳብ፣ የዘላለም እቅድ ነው ይዞ እየመጣ ያለው ገብርኤል። ይሄ ነገር ዳንኤል ጋር ቢደርስ እስራኤላውያን ልባቸው በከፍተኛ ተስፋና ኃይል ይሞላል። ለምን? ፍጻሜያቸውን ስለሚያዩ። So የእስራኤል እንቆቅልሽ ተፈታ ማለት ደግሞ የመጪው ሺህ ዓመት መንግስት የምድራችን እንቆቅልሽ ተፈታ ማለት ነው። ይሄን እንዳይሆን የፋርስ አለቃ፣ በፋርስ መንግስት ላይ የሚሰራው አለቃ መንፈስ ገብርኤልን፣ መልአኩ ገብርኤልን 21 ቀን በሰማይ ላይ ተዋጋው። መልእክቱን ይዞ እንዳይመጣ፣ እንዲመለስ፣ መልእክቱ እንዲቋረጥ፣ እንዲቀር ማለት ነው። አያችሁ፣ የፋርስ አለቃ፣ የፋርስ መንግስት አለቃ፣ በፋርስ መንግስት ላይ የሰለጠነ አለቃ ሰይጣን ማለት ነው። 21 ቀን ተቋቋመኝ፣ ተገዳደረኝ አለ። እነሆም ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ። አያችሁ፣ ገብርኤል ጦርነት ውስጥ ገባ። መልእክቱን ወደ ዳንኤል ይዞ መምጣት አልቻለም። እንግዲህ መልእክቱ የመጣው ልክ ዳንኤል በእግዚአብሔር ፊት ራሱን ሲያዋርድ፣ ጾም ጸሎት ሲጀምር መልእክቱ ተላከ። ገብርኤል ይዞ ሲወርድ ሰማይ ላይ፣ አየር ላይ የፋርስ መንግስት አለቃ፣ በፋርስ መንግስት ላይ የሚሰራው አለቃ መንፈስ ከገብርኤል ጋር መዋጋት ጀመረና መልሱ ዳንኤል ጋር ሳይደርስ 21 ቀን ዘገየ። ዳንኤል ግን በዚሁ ጊዜ ውስጥ ሁሉ ጾሙን ጸሎቱን አላቋረጠም። መልሴ ዘገየብኝ ብሎ ከጾም ጸሎቱ አልተነሳም፣ ከወደቀበት አልተነሳም።
በእግዚአብሔር ፊት ያለቅሳል፣ በእግዚአብሔር ፊት ይጮሃል። በሌላ ቋንቋ ያንን ሰልፍ ተቀላቅሏል ማለት ነው። ገብርኤል በሰማይ ላይ ከፋርስ መንግስት አለቃ ጋር የሚዋጋውን ውጊያ ዳንኤል በምድር ላይ ሆኖ እየተዋጋ ነበር አብሮ ማለት ነው። አቋርጦ አለመውጣቱ፣ ትቶ አለመነሳቱ፣ እግዚአብሔር በቃ ይህን ጥያቄ አልወደደውም፣ አልመለሰውም ብሏል። ለምን? ዳንኤል በእግዚአብሔር ፊት ራሱን ሲያዋርድ በመጀመሪያው ቀን ነው መልስ የሚቀበለው። ነገር ግን 21 ቀን ዘገየበት። በኋላ ከ21 ቀን በኋላ እንግዲህ ማን መጣ ማለት ነው? ሚካኤል መጣ። መልአኩ ሚካኤል መጥቶ ገብርኤል ሊረዳ መጣ። ሚካኤል መጥቶ ጦርነቱን ሲቀላቀል ገብርኤል ፋታ አገኘ። ያኔ ወዴት መጣ? ወደ ምድር መጥቶ ለዳንኤል መልእክቱን ይነግረዋል ማለት ነው። ይህም ከባድ መንፈስ ነው። የፋርስ መንፈስ፣ የፋርስ አለቃ መንፈስ ከባድ መንፈስ ነው። ቀንደኛ የእስራኤል ጠላት የሆነ መንፈስ ነው። ከዋነኞቹ አለቆች አንዱ ሚካኤል ሊረዳ መጣ። እኔም ከፋርስ ነገስታት ጋር በዚያ ተውኩት። ከነዚህ ነገስታት ከሆኑ አለቆች መናፍስት ጋር እንዲዋጋ በዚያ ተውኩት። ራእዩ ገና ለብዙ ዘመን ነውና፣ ለእኛ ዘመን ነው። አያችሁ፣ ዳንኤል የሚመለከተው ለብዙ ዘመን ነውና በኋለኛው ዘመን ለሕዝብ የሚሆነው አስታውቅ ዘንድ አሁን መጥቻለሁ። አያችሁ፣ በኋለኛው ዘመን በዝም ማለት አሁን ባለበት ዘመን፣ የኋለኛው ዘመን ማለት አሁን ያለው እስራኤል ከተነሳች በኋላ ያለው ዘመን ወገኖቼ፣ በኋለኛው ዘመን ትፈለጋለህ የሚል እዛ ትንቢተ ሕዝቅኤል ምዕራፍ 38 ላይ አለ። የኋለኛው ዘመን የሚለው የእስራኤል የመጀመሪያ የመበተን ዘመን አልቆ እስራኤል ወደ ምድሯ ከተሰበሰበችበት ከግንቦት 14 1948 በፈረንጆች አቆጣጠር ጀምሮ ያለው ዘመን የኋለኛው ዘመን ተብሎ ይጠራል። በዚህ በኋለኛው ዘመን ላይ አሁን ባለበት ዘመን ማለት ነው የሚሆነውን ነገር ነው ገብርኤል ይዞ የመጣው። ይሄ ማለት የእስራኤል እንቆቅልሽ እንዳይመስላችሁ፣ የዓለማችን በሙሉ እንቆቅልሽ ፍቺ ነው ገብርኤል ይዞ የመጣው፣ ተልኮ የመጣው። ነገር ግን የፋርስ መንግስት ቀንደኛ የእስራኤል ጠላት ስለነበረ በእርግጠኛነት ተቋቋመው፣ መልእክቱ እንዳይደርስ እንዳይመጣ። ስለዚህ እነዚህ ሁሉ እዚህ ጋር የምናያቸው ቅድም መዝሙር 83 ላይ ያየናቸው የተለያዩ ሀገሮች በሙሉ በዚህ በፋርስ መንግስት አለቃ የሚተዳደሩ የሚገፉ ናቸው። ከፋርስ ደግሞ ጀርባ ሌላ ትልቅ ሌላ ሀያል ሀገር አለች፣ ራሻ የምትባል ሀገር አለች። እሷን ደግሞ ትንቢተ ሕዝቅኤል ምዕራፍ 38 ላይ ጎግ ማጎግ ተብላ እናገኛታለን። እዚህ ጎግ ማጎግ ራሻ ናት። ጎግ ራሻ ነው። ጎግ እየመራት ማን ትመጣለች? ፋርስ ወይንም ኢራን። ኢራን እየመራቻት እነዚህ ሀገሮች በሙሉ እስራኤል ላይ የሚሰበሰቡበት አደገኛ ጊዜ፣ ከባድ ጊዜ አሁን መጥተዋል። ለምን? ፋርስ በቀጥታ ከእስራኤል ጋር በታሪክ ለመጀመሪያ ጊዜ አንዴ ተኮሰች፣ ዓርብ ዕለት በድጋሜ ተኮሰች። ማነው ቅዳሜ ነው የተኮሰችው። አሁን እንደገና እስራኤል ደግሞ ሁለተኛ አጸፋ ለመስጠት በዝግጅት ላይ ያለችው ማለት ነው። ምናልባት እንግዲህ እነዚህም ፕሮግራሞቻችን የድንቅ ፍጻሜ ዝግጅቶቻችንን በጂኤምኤም ቴሌቪዥን ብቻ የምትከታተሉ specially በገጠር ኢትዮጵያ ያላችሁ ወገኖቼ ይህን መረጃ አታገኙትም ብዬ አስባለሁ። ለምን እነዚህ መረጃዎች ቶሎ ቶሎ እኛ የምንለቀው በዩቲዩብ ላይ ነው የምንለቀው። ዩቲዩብ access ያላችሁ WiFi network የምታገኙ ሰዎች ልትሰሟቸው ትችላላችሁ። ነገር ግን ጂኤምኤም ላይ ብቻ ከሆነ የምትሉት መሰረታዊ ትምህርቶችን የምናስተምረው እንጂ እንዲህ ወቅታዊ መረጃዎችን ስለማናገር ለዛ ነው ዛሬ ይሄን መረጃ ወደ እናንተ ይዤ የመጣሁት። በጣም አደገኛ የመጨረሻው መጨረሻ ላይ ደርሰናል። የእስራኤል ጉዳይ የእግዚአብሔር ጉዳይ ነው፣ የሰው ጉዳይ አይደለም። ሐዋርያ ጳውሎስ በሮሜ መልእክቱ ምዕራፍ 9፣ ምዕራፍ 10፣ ምዕራፍ 11 ላይ ሁሉም ላይ ጳውሎስ ስለ እስራኤል ነው የሚያመጣው፣ ስለ እስራኤል ነው የሚጨነቀው። አያችሁ፣ መጨረሻ ላይ ምዕራፍ 11 ላይ ምን ይላል? በውኑ እግዚአብሔር ሕዝቡን ጣላቸውን ይላል? አልጣላቸውም ይላል። አይጥላቸውም ይላል። አያችሁ፣ ቢመለሱ ወደ ቅርንጫፋቸው ይገባሉ። ለምን? ስሩ የነሱ ነው፣ ኪዳኑ የነሱ ነው። ክርስቶስ ከዚህ ዘር ነው የመጣው፣ እዚህ ዘር ውስጥ ይገባሉ ይላል፣ ይመለሳሉ ይላል። ቁጥር 25 ላይ ሮሜ 11:25 ላይ ወንድሞች አንድ ሚስጥር እንድታውቁ እወዳለሁ ብሎ ጳውሎስ ከተገለጡለት ሚስጥሮች መካከል አንድ ሚስጥር የአሕዛብ ሙላት እስኪገባ ድረስ ይላል። የአሕዛብ ሙላት ማለት በክርስቶስ አምነው በዚህ በቤተክርስቲያን ውስጥ በጸጋ የሚድኑ ቁጥራቸው እስኪፈጸም ድረስ ማለት ባጭር ቋንቋ የሚያምኑ አሕዛብ በሙሉ እስኪያምኑ ድረስ ድንዛዜ በእስራኤል ላይ ይወድቅባቸዋል ይላል። ከዛስ በኋላ ቁጥር 26 ላይ እስራኤል ሁሉ ይድናል ይላል። እንደ ሀገር ማለት ነው፣ እንደ nation ማለት ነው። ስለዚህ እግዚአብሔር ከእስራኤል ጋር ጉዳይ የለውም ብላችሁ ቤተክርስቲያን እስራኤልን ተክታታለች ብላችሁ replacement theology የመተካት ስነ መለኮት የምታራምዱ ወገኖች በእውነት ንስሐ ልትገቡ ይገባችኋል። እስራኤልን እየረገማችሁ ምድራችን ላይ እርግማን ታመጣላችሁ እናንተ። ጉዳዩ እስራኤል በጣም ቅዱስና ልዩ ሕዝብ ስለሆነ አይደለም፣ እግዚአብሔር ኪዳን ስለገባላቸው ስለ አባቶቻቸው ተወዳጅ ስለሆኑ ነው። ስለዚህ መጪው ዘመን እግዚአብሔር ምድሪቱን ነፃ የሚያወጣው፣ የምድር ቀንበር የሚሰበረው፣ የፍጥረት ታሪክ የሚለወጠው፣ የፍጥረት ፊት የሚታደሰው እግዚአብሔር ከእስራኤል ጋር በሚጀምረው የ1000 ዓመት መንግስት ስርዓት እንደሆነ ልታውቁ ይገባል። አለበለዚያ ይሄ ዓለም አሁን እንደተጨማለቀው፣ አሁን እንደተተረማመሰው በዚሁ ያልፋል እያላችሁ ነው ያላችሁት። ግን ጌታ ለምድር ኢዮቤልዩ ጠብቆላታል። የ1000 ዓመት ኢዮቤልዩ ለምድር ጠብቆላታል። ያ ግን ምን ላይ ነው የሚሆነው? እስራኤል ላይ ነው ማዕከሉ የሚሆነው። 1000 ዓመት መንግስት ማዕከል ኢየሩሳሌም ናት። ለዚህ ነው ጌታ ምን አለ? ማቴዎስ ወንጌል ምዕራፍ 5 ቁጥር 35 ላይ በኢየሩሳሌም አትማሉ፣ ታላቁ ንጉሥ ከተማ ናት አለ። ታላቁ ንጉሥ ማን ነው? የነገስታት ንጉሥ ኢየሱስ ነው። ኢየሱስ ይመጣል። ዘመኑ አልቋል። ዘመኑ ደርሷል ወገኖቼ። በጣም ባለቀ በተጠናቀቀ ዘመን ላይ ነው ያለነው። ከዚህ እስራኤላውያን በራሳቸው ሀገራቸው ላይ ከተሰበሰቡ 76 ዓመት ሞልቷቸዋል። ከ2000 ዓመት መበተን በኋላ 76 ዓመት ሞልቷቸዋል። በዚህ ጊዜ በዙሪያቸው ያሉትን ብቻ ሳይሆን ዓለምን የሚያስደንቅ ቴክኖሎጂ ሰርተዋል። ለምን? ዘካርያስ 12 ቁጥር 2 እና 3 ላይ እስራኤልን ለአሕዛብ በሙሉ የመንገድገድ ዋንጫ አደርጋታለሁ፣ እስራኤልን በአሕዛብ መካከል ምን አደርጋታለሁ? ከባድ ድንጋይ አደርጋታለሁ፣ የሚሸከሟት በሙሉ ይደቃሉ፣ ይቆስላሉ ይላል። ከባድ ነው በጣም። ስለዚህ 2000 ዓመት ሀገራቸው ላይ የነበሩ ብዙ ሀገሮች ተጨንቀዋል አሁን እንጂ እስራኤል 1948 ግንቦት 14 እንደ ሀገር ከተመሰረተች በኋላ በማግስቱ ግንቦት 15 ስድስት ሀገሮች ናቸው መጥተው የከበቧት። ስድስት ሀገሮች ሊያጠፏት የሞከሩት አልቻሉም። ከዛም በኋላ ብዙ ጦርነቶች ተነስተዋል፣ አልቻሉም። ሀገሪቷ እንደውም በጣም በኃይል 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 የታጠቀች፣ ጠላቶች ስላሉባት በጣም ከባድ ቴክኖሎጂ ያላቸው መሳሪያዎች እየታጠቀች ነው የመጣችው። ስለዚህ ዓለም በሙሉ የሚደነቅበት እውቀት፣ ጥበብ ተሰጥቷቸዋል። ከሁሉ በላይ ግን እግዚአብሔር ከአብርሃም ጋር የገባው ኪዳን ገና አልተፈጸመም። እግዚአብሔር ለእስራኤል በ1000 ዓመት መንግስት የሚሰጠው የድንበር ክልል ወይም ዳርቻ ገና አልተሰጣቸውም። ዞሮ ዞሮ ወገኖች ምን እያልኳችሁ ነው መሰላችሁ? ቤተክርስቲያን እስራኤልን አልተካቻትም፣ አትተካትምም። ቤተክርስቲያን ከህዝብና ከአሕዛብ የተውጣጣች አዲስ አካል ናት። አዲስ ጉባኤና ህዝብ ናት። እስራኤል ደግሞ በአብርሃም ኪዳን የተጠራ፣ በስጋ መገረዝ ኪዳን የተቀበለና ቴልአቪቭ ወይም ኢየሩሳሌምን ከተማው ርስቱ አድርጎ በኪዳን ከነዓን የተቀበለ የእግዚአብሔር ምድራዊ ህዝብ፣ እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ የተባሉ ምድራዊ በረከት ያላቸው፣ እኛ ደግሞ ሰማያዊ በረከት ያለን፣ ምድራዊ ርስት ያላቸው ሰማያዊ ስፍራ ላይ ያለን፣ እኛና እነሱ በጣም እንለያያለን፣ በጣም እንለያያለን። ስለዚህ እግዚአብሔር ከዛ ህዝብ ጋር የጀመረውን አልጨርስም። እስኪ አስቡት እንግዲህ ቤተክርስቲያን በምድር ላይ 2000 ዓመት ሆኗት፣ ዘመኑ አልቋ ልትሄድ ነው። ይሄ ምድርስ አምኗል አላመነም? የቱ ይበልጣል? ያመነው ያላመነው? ያላመነው ዓለም። ዓለመ ክርስትናው ራሱ እልም ብሎ ባህል ውስጥ ገብቷል። ዓለመ ክርስትናው ራሱ እልም ብሎ ታሪክ ውስጥ ገብቷል። ከእውነት በጣም ርቋል። ከጽድቅ በጣም ርቋል። ከእግዚአብሔር መንግስት ሀሳብ በጣም ርቆ ወጥቶ ነው ያለው ወገኖቼ። ዓለመ ክርስትናው ራሱ ሂንዱይዝም፣ ቡዲዝም፣ እስልምና ሌላ አይደለም። ዓለመ ክርስትናው ራሱ ከእግዚአብሔር መንግስት አፈንግጦ ባህልና ታሪክ ውጦት በሰው ልማድና ስርዓት ታንቆ ተጨንቆ ትውልድ በባርነት ውስጥ ነው ያለው ገና። እንኳን ሌላው ዓለም ይቅርና ጣዖት የሚያመልከው ዓለም ይቅርና፣ ከዚህ ይሄ ዓለም መቼ ነው ነፃ የሚወጣው ነው? መቼ ነው ነፃ የሚወጣው?
መንግስተ ሰማይ፣ መንግስተ ሰማይ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከአምላክ ጋራ ኑሮ እንደገና፣ ከአምላክ ጋራ ኑሮ እንደገና። የሞትን ድልድይ እንሻገርና እንራመዳለን ለኑሮ እንደገና። የአሁኑ መንደር መንግስተ ሰማይ ግንቡ የጸና ነው በበጉ ደም ላይ። መንግስተ ሰማይ፣ መንግስተ ሰማይ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ።